ሳይቀየር፣ አሳላፊው ሳይቀየር፣ የሚጠጣው ግን ተቀየረ። የሚጠጣው ተቀየረ። ያ የማይረባው ወይን፣ ያ የማይጣፍጠው አተላው ወይን፣ እሱ ወይን አልፎ ውሃውን ጌታ ወደ ወይን ጠጅ ቀይሮት ያ ተቀዳ። መቅጃው አልተቀየረም። ሰዎቹ አልተቀየሩም፣ ጠጪዎቹ። ክርስቶስ መስቀል ላይ ይሰቀልና የኔንና የእናንተን መጠጥ ይቀይረዋል። የሞትን ጽዋ ወደ ሕይወት ይቀይረዋል። የሞትን መጠጥ ወደ ሕይወት መጠጥ ያመጣዋል። የበደልን መጠጥ ወደ ጽድቅ ይቀይረዋል። እነዚህ ነገሮች መስቀል ላይ በረከት ሆነው ከደሙ ጠብታ ጋር በመላእክት አማካኝነት ለዓለም ይረጫሉ። ይህ የቆምንበት ስፍራ፣ ይህ እግዚአብሔርን የምንጠራበት የምናከብርበት ስራ ያንን የምህረት ስፋት ብዛት ይዞ የመጣ የተረጨበት ስፍራ ነው። እነ ቅዱስ ዑራኤል የረጩበት ቦታ። ለዚህ ነው ቤተክርስቲያን የጌታ ደም ጠብታ ላይ የተመሰረተች ናት በሚል ታቦቱ የሚያርፍበት፣ ቃለ እግዚአብሔር የሚነገርበት፣ ቅዱስ ሥጋውና ክቡር ደሙ የሚፈተትበትና የሚቀደስበት፣ የሚቀዳበት፣ የጌታ ስም የሚጠራበት፣ ቅዱሳን የሚከብሩበት፣ ማህሌት የሚቆሙበት ቦታ የጌታ ደም ጠብታ ያለበት ቦታ። እናንተ የጌታ ደም ጠብታ ላይ ቆማችኋል። ሁላችን በደሙ የተዋጀነን። ክብር ምስጋና ለአምላካችን ይሁን። ለዚህ ካሳ እንዲከፈል ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተልሔም ጀምሮ ከበረቱ ጀምሮ እስከ መስቀል ድረስ መንከራተት ነበረበት። ጎበዝ፣ በጣም ብዙ ያልተገለጠ ነገር አለ። ይከብዳችኋል እያልን የምንተወው፣ ከአቅም በላይ ነው እያልን የምንተወው፣ ከቃላት በላይ ነው እያልን የምንተወው፣ ያስጨንቃችኋል፣ ምናልባት ምን ማለት ነው ይሄ ትላላችሁ እያልን የማንነግራችሁ በእኛ አቅም ወንጌሉ ላይ ያልተጻፉ ብዙ ጌታችን መድኃኒታችን ኢየሱስ ክርስቶስ ያከናወናቸው ነገሮች አሉ። ቅዱስ ዮሐንስ እንደተናገረው ጌታ ያደረገው ያስተማረው የተናገረው እያንዳንዱ ተጽፎ ቢሆን መጽሐፍቱን ዓለምን ባልተሸከመው ነበር። ሰማይና ምድር ብራና ቢሆኑ፣ መላእክት ደቂቀ አዳም ጸሐፍት ቢሆኑ፣ ዕፀው ብዕር ቢሆኑ፣ ይሄ ውሃው፣ ሐይቁ፣ ውቅያኖሱ ሁሉ ቀለም ቢሆን ተጽፎ የማያልቅ የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ ስቆ አያውቅም። ጌታ ስቆ አያውቅም። ይህንን ታውቃላችሁ። በየትኛውም መጽሐፍ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ሳቀ የሚለው የትም ቦታ አታገኙም። ለአዳም ካሳ ለመክፈል ኩስትር ብሎ እያለቀሰ ነው የኖረው። ነገር ግን ሳቀ የሚል መጽሐፍ ቅዱስ ላይ ባይኖር አለቀሰ የሚል ግን አራት ጊዜ መጽሐፍ ቅዱስ ላይ ተጽፏል። መጽሐፍ ቅዱስ ላይ ተጽፏል። ማልቀሱ ተጽፏል። ሳቅ ግን የለውም። ልቅሶ ግን ተጽፏል። እንባው ተጽፏል። ስለ ኢየሩሳሌም ያለቀሰው፣ ስለ አልዓዛር ያለቀሰው፣ ስለ ይሁዳ ያለቀሰው፣ ሐሙስ ማታ ሲጸልይ ስለ ሁላችን ያለቀሰው፣ እንባው እየወረደ እየተንሰቀሰቀ እያለቀሰ ያቀረበው ጸሎት አለ። ጸሎት አቀረበ ስንል ራሱ ጸሎቱን የራሱን ጸሎት ይቀበለዋል። ለእኛ አብነት ለመሆን፣ አርአያ ለመሆን፣ ምሳሌ ለመሆን በብሉይ ኪዳኑ ሊቀ ካህናት አምሳል ጸሎቱን መስዋዕት አድርጎ አቅርቦታል። ለአባቱ ለራሱ መስዋዕት አድርጎ አቅርቦታል። ኃጢአት ሳይኖርበት የኃጢአት መስዋዕት አቅርቧል። ኃጢአት ሳይኖርበት፣ ልብ አድርጉ እንዳትሰናከሉ በምናገረው ነገር፣ ኃጢአት ሳይኖርበት የብሉይ ኪዳኑ የኃጢአት መስዋዕት በሚያቀርብበት ልማድ ክርስቶስ የኃጢአት መስዋዕት አቅርቧል። የሐሙስ ማታው ጸሎቱ፣ የሐሙስ ማታው እንባው የኃጢአት መስዋዕት ተብሎ ነው የሚጠራው። የማንን የኃጢአት መስዋዕት ነው የሚያቀርበው? የኔና የናንተ፣ የኛን የኃጢአት መስዋዕት ያቀርበው። ለዚህ ነው ይህች ጽዋ ከእኔ ትለፍ እያለ ይለምን የነበረው። ይህ አስጨናቂ ጊዜ ነው። መልአክ ታየው ይላል። በጣም በጣም ይደንቃችኋል። ወአስተርአዮ መልአክ ዘይጼንዎ ይላል። የሚያበረታው መልአክ ታየው ይላል። አሁን መልአክ ምን አቅም አለውና ነው ጌታን የሚያበረታው ቢባል መልአክ የሚያበረታው ጌታችንን አይደለም፣ ሁላችንን ሊያበረታ የተገለጠ መልአክ ነው። ክርስቶስ በአዳም ተገብቶ እየጸለየ ነው። መልአኩ የሚያበረታው ክርስቶስን አይደለም፣ አዳምን ነው የሚያበረታው። ምክንያቱም ክርስቶስ ያኔ በአዳም ስፍራ ነው። ያን ጊዜ አዳም ብላችሁ ብትጠሩ አቤት የሚላችሁ ክርስቶስ ነው። ምክንያቱም ክርስቶስ በአዳም ቦታ ቆሟል። ቤዛነት ማለት ትርጉሙ እሱ ነው። ምትክ መሆን ማለት ምትክ ንጹሕ ሆኖ ሳለ ሊሞት በሚገባው ሰው ስፍራ መቆም ማለት ነው። ቤዛነት ማለት ነው።
የአዳምን ፍዳ መሸከም ማለት ነው፣ መቀበል ማለት ነው። መልአክ የሚያበረታው እሱን አይደለም። አዳምን ሊያበረታ የተላከ መልአክ ነው። በነገራችን ላይ ክርስቶስ ይጸልይበት የነበረበት ስፍራ የገነት ደጅ እንደሆነ ሊቃውንቱ ይናገራሉ። ቀሌምንጦስ ገነት ሶስት ደጆች አሏት ብሎ ይናገራል። ገነት ሶስት ደጆች አሏት፣ ሶስት በሮች አሏት። አንደኛው ጌቴሴማኒ ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየበት ስፍራ ነው። ራሱ ጌቴሴማኒ ግዕዙ ገነት ብሎ ይጠራል። በእርግጥ ገነት ማለት የአትክልት ስፍራ ማለትም ጭምር ነው። ትልቁ ምስጢር ግን ክርስቶስ ይጸልይበት የነበረበት ስፍራ ያ የገነት በር ነው። ያ በር ደግሞ አዳም የተባረረበት የወጣበት በር ነው። ያ በር መልአክ ሰይፍ ይዞ የቆመበት በር ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ የተገለጠው መልአኩ የምትገለባበጥ ሰይፍ ይዞ የቆመባት ያቺ ስፍራ ክርስቶስ ይጸልይባት የነበረበት ስፍራ፣ ያለቅስባት የነበረችበት ስፍራ፣ አዳም የተባረረበት ካሳ ከፍሎ ሊያስገባው ስለሆነ፣ ስለዚህ ያ ስፍራ ክርስቶስ ይጸልይበት የነበረበት አዳም የተባረረበት ከገነት የወጣበት ርስቱን ያጣበት ስፍራ ነው። መልአክ የቆመበት ስፍራ ነው። የሚያበረታው መልአክ የታየው ቅዱስ ሚካኤል አይደለም፣ ቅዱስ ገብርኤልም አይደለም፣ ወይም ሌላ መልአክ አይደለም። ሱራፊ መልአክ ገነትን ይጠብቅ የነበረው መልአክ ራሱ ነው ለክርስቶስ የተገለጠለት። ለክርስቶስ ተገለጠለት ስንል እሱ የማያየው ሆኖ አይደለም፣ ነገር ግን ክርስቶስ በአዳም ቦታ ሆኖ፣ ስለዚህ መልአኩ የተገለጠው ለአዳም። የሚያበረታው ማለት አዳምን የሚያበረታ፣ ሁላችንን የሚያበረታ፣ ለሁላችን ብርታት ሆኖ የሚላክ አንድም አብነት ለመሆን እናንተም ብትጸልዩ መልአክ ይታያችኋል፣ ይገለጥላችኋል፣ የሚያበረታችሁን መልአክ እልክላችኋለሁ ለማለት ለአርአያነት ለምሳሌ ነው። ክርስቶስ በዚህ ሰዓት ይጸልይ የነበረው የእኛን በደል ስለሚጠ ይገርመኛል። ነቢዩ ኢሳይያስ ተጨነቀ ነው የሚለው፣ ተሳቀየ ይላል፣ አፉንም አልከፈተም ይላል። ተጨነቀ ይላል፣ ተሳቀየ ይላል፣ አፉንም አልከፈተም ይላል። ተመልከቱ፣ ተጨነቀ ይላል፣ ተሳቀየ ይላል፣ ግን አፉንም አልከፈተም ይላል። ጭንቀቱን አልተናገረም፣ ስቃዩን አልገለጠም። ጌታ በጣም ብዙ አይታችሁ ከሆነ ለሐዋርያት የነገራቸው የመከራውን ጊዜ ጥቂት ነው። የሰው ልጅ ይያዛል፣ ይገደላል፣ ይገረፋል፣ ይታሰራል፣ ይሰቀላል፣ በሶስተኛው ቀን ከሙታን ተለይቶ ምን ይላል? ይነሳል ብሎ ተናገረ እንጂ ስለ መከራው ብዙ ዝርዝር ጉዳይ አላስቀመጠም። ይልቁንም ጌታችን መድኃኒታችን ኢየሱስ ክርስቶስ በስፋት ያስቀመጠው ስለኛ መከራ፣ ስለኛ ስቃይ፣ ቤተክርስቲያን ስለሚገጥማት ፈተና፣ ቤተክርስቲያን ስለሚገጥማት ስቃይ፣ መከራ፣ ስለእነዚህ ነገሮች ጌታችን መድኃኒታችን ኢየሱስ ክርስቶስ በስፋት አስተምሯል። ስለ ዓለም የማቴዎስ ወንጌል ምዕራፍ 24 ላይ የምታነቡት በስፋት አስተምሯል። ስለ እሱ መከራ ግን በስፋት አልገለጠም። ተጨንቋል፣ ተሰቃይቷል፣ መከራው ተሰምቶታል። ካልተሰማውማ ካሳ አልተከፈለም፣ ግን ታግሶታል። ስለማን? ስለኛ። ይህን ነው ማሰብ። ይህ ሁሉ ለካሳ የተከፈለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ አንድ የሚያርፍ ጥፊ ይኸውላችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመታ ልክ በጥፊ ሲመቱ ይሄ ራሱ አንድ መስዋዕት ሆኖ በእግዚአብሔር ፊት ይቀርባል። ሽታ ይሆናል። ራሱ ይቀበለዋል። ራሱ ኢየሱስ ክርስቶስ በእግዚአብሔርነቱ በአምላክነቱ ከአብ ጋር ከመንፈስ ቅዱስ ጋር መስዋዕቱን ይቀበለዋል። የመጀመሪያው ወደ እግዚአብሔር ይሄዳል ያልኳችሁ ይሄ። ሁለተኛው ወደ ሰው መሄድ ነው። ወደ ሰው መሄድ። አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ የሚከፍለው እያንዳንዱ ዋጋ እኔና እናንተን በማንጻት ንጹሕ አድርጎ በእግዚአብሔር ፊት በማቅረብ ረገድ እያንዳንዱ ጠብታ ነው። ይሄ ተጠራቅሞ ይሄ ከቤተልሔም ጀምሮ ከበረቱ ጀምሮ ያለው ረሃቡ አለ፣ ጥሙ አለ፣ ድካሙ አለ፣ ጉስቁልናው አለ። እነዚህ ነገሮች እኛ እያነጹ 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 በዕለተ ዓርብ ፍጹም አድርገው በራሱ በእግዚአብሔር ፊት ፍጹም አድርገው የሚያቀርቡ ናቸው። አንድ ጥፊ ሲያርፍበት፣ አንድ ግርፋት ጀርባው ላይ ሲያርፍ፣ ጀርባው ላይ ያረፈው ጅራፍ አንድ የስጋ እንጥፍጣፊ ይዞ ሲነሳ እኔንና እናንተን ንጹሕ አድርጎ በእግዚአብሔር ፊት በማቅረብ ረገድ ሌላ መስዋዕትነት ነው። ረሃቡ ሌላ መስዋዕትነት ነው። ድካሙ ሌላ መስዋዕትነት ነው። መቃተቱ ሌላ መስዋዕትነት፣ ችጋሩ ሌላ መስዋዕትነት ነው። አክሊሉ ሌላ መስዋዕትነት ነው። ይሄ ነው የሰው ልጅ ንጹሕ አድርጎ ወደ እግዚአብሔር ፊት ማቅረብ ነው። ሶስተኛው ሰይጣንን መውጋት፣ ሰይጣንን መውጋት፣ የሰይጣንን ኃይል ማድከም። የመጀመሪያው ወደ እግዚአብሔር የሚሄድ ነው ብያችኋለሁ። ሁለተኛው ወደ ሰው ወደ እኛ የሚመጣ ነው ብያችኋለሁ። ሶስተኛ ሰይጣንን የሚወጋ። ምን ማለት ነው? ሰይጣንን የሚወጋ በእግዚአብሔርና በሰው መካከል የገባ ጠላት አለ። ይህንን ማስወጣት ማለት ነው። ይህንን ጠላት የምናስወጣው ዝም ብለን አይደለም። የሚከፈል ዋጋ አለ። ይሄ እያንዳንዱ ዋጋ ሰይጣን የሚመስለው ሲያስገርፈው፣ ሲያስደበድበው፣ ሲያሰድበው የሚያጠቃው ነበር የሚመስለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ይህን መከራ ሲቀበል እሱ ላይ የሚያርፈው መከራ በተመሳሳይ መልኩ ሰይጣንን ያጠቃው ነበር፣ እጥፍ ያጠቃው ነበር። ይህን ልበ አምላክ ዳዊት እንዲህ በማለት ገልጦታል። መዝሙር 73 ከቁጥር 12 ጀምሮ ብትመለከቱ፣ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርስ ከዓለም አስቀድሞ ዓለም ከመፈጠሩ በፊትም ንጉሥ ነበር። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በቀራንዮ መድኃኒትን አደረገ። አንተ አጽናዕካ ለባሕር በኃይልከ፣ ባሕርን በኃይልህ አጸናሃት ይልና አንተ ሰበርከ ርእሰ ከይሲ በውስተ ማይ፣ አንተ በውሃ ውስጥ የእባቡን ራስ ሰበርክ። ወአንተ ቀጥቀጥከ አርእስቲሁ ለከይሲ፣ የዘንዶውን ራሶች፣ ራስ አይደለም የሚለው፣ የዘንዶውን ራሶች ቀጠቀጥክ ይላል። እሱ ይቀጠቀጥ ነበር፣ ሰይጣን ይቀጠቀጠው ነበር። ጌታ ላይ ጥፊ ሲያርፍ ሰይጣን ላይ ሌላ ጥፊ ያርፋል። ጌታ 6666 ጊዜ ሲገረፍ በዚህ እጥፍ ሰይጣን እየተገረፈ ነበር፣ እየተቃጠለ ነበር፣ ሰይጣን እየተሸነፈ ነበር፣ ኃይል እያጣ ነበር፣ ዝቅ እያለ ነበር፣ ወደ ጥልቁ እየተወረወረ ነበር። የግርፋቱ አስፈላጊነት ነው። ሰይጣን ራሱ መግረፍ። ወአድኀነነ ይላል ቅዱስ ቄርሎስ፣ ወአድኀነነ እግዚእነ በፍትሐ ጽድቅ ወርትዕ ይላል። ትክክለኛ በሆነ በሚገባ በእውነተኛ ፍርድ ጌታ አዳነን ይላል። በመገረፉ ገርፎት፣ በመሰቃየቱ አሰቃይቶት፣ በመቀጥቀጡ ቀጥቅጦት፣ በመወጋቱ ወግቶት፣ በመድከሙ አድክሞት፣ በጉስቁልናው አጎሳቅሎት ነው ያሸነፈው። ሰይጣንን እየገደለው እየመሰለው፣ እየሞተ እየመሰለው ሰይጣን እየሞተ ነበር። ክርስቶስን የገደለው እየመሰለው። እና አስተውሉት፣ መንዝሩት። የጌታ መከራ ሲዘረዘር፣ የጌታ መከራ ሲመነዘር፣ የጌታ መከራ እያንዳንዱ ጉዳይ ሲነገር ሰይጣን እንዴት ሊሸነፍ ቻለ የሚለው ጥያቄ መመለስ የሚችል። ለምንድን ነው 6666 ጊዜ የተገረፈው? ለምንድን ነው መስቀል ላይ 3 ሰዓት ሙሉ አካሉ ጨርቅ እስኪሆን ድረስ፣ ድቅቅ እስኪል ድረስ፣ ስጋው አልቆ አጥንቱ እስኪታይ ድረስ፣ ደሙ ፈሶ እስኪያልቅ ድረስ፣ መናገር እስኪያቅተው ድረስ 3 ሰዓት ሙሉ ድቅቅ ብሎ የሞተበት ምክንያት ምንድን ነው? ለምን? የጌታ መከራ ዋናው መከራ እነዚህ እኛ የምንረዳቸው መከራዎች የ18 ሰዓታት የመከራ ጊዜዎች ናቸው። ከሐሙስ ማታ ከ3 ሰዓት ጀምሮ እስከ ዓርብ 9 ሰዓት ድረስ ያለው አጠቃላይ የ18 ሰዓት የመከራ ሰዓት ነው። የሌሊቱ 9 ሰዓት የቀኑ 9 ሰዓት እኩል እኩል። የሌሊቱ የብሉይ ኪዳን ሰዎች ምሳሌ ነው። የቀኑ ደግሞ የሐዲስ ኪዳን ሰዎች ምሳሌ ነው። ለብሉይ ኪዳንም ለሐዲስ ኪዳን ሰዎችም ክርስቶስ ዋጋ እንደከፈለ የብሉይ ኪዳንንም የሐዲስ ኪዳንንም ሰዎች ነፃ እንዳወጣቸው የሚያሳይ ነው። እና ለምንድን ነው ከ6 ሰዓት ጀምሮ መስቀል ላይ እየተሰቃየ የቆየበት ምክንያት ምንድን ነው? ወዲያው ቢሞት ምን አለበት? ያን ሁሉ ገርፈውት 6666 ጊዜ ጅራፍ አርፎበት ጦሙን ሆኖ ምግብ ሳይበላ መስቀል ተሸክሞ እየወደቀ ፀሐይ እየወረደበት ወዲያው ወዲያው እንደተሰቀለ ቢሞት ምን ነበረበት? ለምን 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 3 ሰዓት መስቀል ላይ ተሰቃየ? ለምን? እኔ ይገርመኛል። ግዕዙ ወንጌል የብዙ ቦታ እናገረዋለሁ፣ አቅም ስለማጣ እንጂ ይህንን በጣም በጣም ብገልጽላችሁ ደስ ይለኝ ነበር፣ ግን አቅም የለኝም። እና ግዕዙ ወንጌል በሶስት ደረጃ ይገልጠዋል። ጌታ እንደምታውቁት ሰባት የመስቀል ጩኸቶች ብለን የምንጠራቸው ሰባት ጊዜ የጮኻቸው ጩኸቶች አሉ መስቀል ላይ። ይህንን ግዕዙ ወንጌል በሶስት ቃላት ይገልጠዋል። ከልሃ፣ ጸርሃ፣ ገአረ ብሎ ይጠራል። ከልሃ ማለት ጮኸ ማለት ነው። ጸርሃ ማለትም ጮኸ ማለት ነው። ግን መጮህ ብቻ ሳይሆን የሆነ ስምን መጥራት ማለት ነው። እየጮሁ የሆነ ስም መጥራት ማለት ነው። ጸሪሕ ጩኸት ተብሎ የሚጠራው። ከልሃ ማለት ዝም ብሎ መጮህ ማለት ነው። የህመም ስሜት ያለው ሰው የሚጮኸው ጩኸት ነው። ጸርሃ ማለት በሆነ ጭንቀት ውስጥ ያለ የሆነ ሰው እየተጣራ የሚጮኸው ማለት ነው። ገአረ ማለት ግን ጓጎረ ማለት ነው። ጮኸ ማለት አይደለም። በጣም አቅም እያጣ አቅም እያጣ መናገር ሲያቅተው ድምፅ ማውጣት ሲያቅተው በጉሮሮው የሚጮኸው ጩኸት ነው። ኃይል ሲያንሰው፣ ኃይል ሲያጥረው፣ አቅሙ ሲደክም፣ ወደ ሞት እየተቃረበ ሲሄድ የሚጓጉረው ጩኸት መጓጎር ተብሎ ይጠራል? ግዒር ይባላል። ወንጌሉ እነዚህን በሶስት ደረጃዎች ያስቀምጣቸዋል። ከልሃ እንደማለት ጌታ ሲወጋ፣ በችንካር ሲወጋ፣ ሲገርፉት የሚያሰማው ድምፅ አለ፣ የሚጮኸው ጩኸት አለ። እነኋት እናቴ ብሎ ሲናገር፣ እነሆ ልጅሽ ብሎ ሲናገር፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲናገር የሚጮኸው ጩኸት አለ። ይሄ ከልሃ ተብሎ ይጠራል። ጸርሃ ተብሎ የሚጠራው አምላኬ አምላኬ ለምን ተውከኝ ብሎ የሚጮኸው ጩኸት ይሄ ጸሪህ ተብሎ ይጠራል። አምላኬ አምላኬ ለምን ተውከኝ ብሎ የሚጮኸው ስለ ራሱ አይደለም፣ ስለ ሁላችን ነው። ተትተን ነበር፣ ተረግጠን ነበር፣ ሰይጣን እየተጫወተብን ነበር፣ ዲያብሎስ እየረገጠን ነበር፣ ዲያብሎስ እየገዛን ነበር። ስለዚህ ለምን ተውከኝ ብሎ የጮኸው የእኛን ጩኸት ነው፣ የእኔን ጩኸት። እኔ በዛ ቦታ ብሆን ለምን ተውከኝ ብዬ የምጮኸውን ጩኸት፣ እናንተ በዛ ቦታ ብትሆኑ እያንዳንዳችሁ ለምን ይሄን ያህል ዘመን ተውከኝ ብላችሁ የምትጮሁትን ጩኸት ነው የጮኸው ጌታ። ሁላችንን ወክሎ፣ ሁላችንን ለሁላችን ቤዛ ምትክ ሆኖ፣ ልዋጭ ሆኖ፣ የእኛ ልዋጭ ሆኖ መስቀል ላይ ስለተሰቀለ። ቀለል እንዳታረጉት ቃሉ ልዋጭ ስላችሁ በእኛ ቦታ ተገብቷል። አይገባውም ለእሱ ግርፋት፣ አይገባውም ለእሱ ሞት፣ ለእሱ መስቀል አይገባውም፣ ለእሱ ያ ሁሉ መከራ፣ ያ ሁሉ ስቃይ አይገባውም፣ ለእሱ መውረድ መወለድ እንኳን አይገባውም ነበር። ለእኛ ሲል ነው የሆነው። ስለዚህ በእኛ ቦታ ሆኖ፣ በእኛ ቦታ ሆኖ ደግሞ የእኛን ጩኸት ጩኸቷል። ከኃጢአታችን በቀር ኃጢአታችንን ሳይሳተፈን ግን ኃጢአታችንን ተሸክሞታል። ኃጢአት ሳይሰራ፣ በኃጢአት ሳይከሰስ፣ በበደል ሳይከሰስ፣ በጥፋት ሳይከሰስ፣ የሚከሰስበት ነውር ሳይኖረው የእኛን የተከሳሾቹን ፋይል ለመዝጋት ግን መስቀል ላይ ራቁቱን ተሰቅሏል። ችሎት ነው፣ ያ ቦታ ችሎት ነው። ቀራንዮ ችሎት ነው። ዛሬ የምናስበው እሱ ነው። ፀሐይ ትጨልማለች፣ ጨረቃ ደም ትሆናለች፣ ከዋክብት ይወድቃሉ፣ መሬት ትናወጣለች፣ አለታት ይፈተታሉ፣ መቃብራት ይከፈታሉ፣ የቤተ መቅደሱ መጋረጃ ይቀደዳል። እዛ ቦታ የሚገኙት ውስን ሰዎች ብቻ ናቸው። የአዳም አጥንት፣ የአዳም ራስ ቅል መስቀሉ ስር አለ። ዲያብሎስ ተጠርቶ ይመጣል። ነፍሴን በእጅህ አደራ እላለሁ ብሎ ጌታ ሲናገር አባ አማኅፅን ነፍስየ ውስተ እዴከ ክቡር ብሎ ነፍሱን ከሥጋው የለየበት ዋና ምክንያት እኮ ሰይጣን ከዛ በፊት በብሉይ ኪዳን የሰዎችን ነፍስ እሱ ራሱ ለይቶ ወደ ሲኦል ይወስድ ስለነበር፣ ጌታ ግን በራሱ መንገድ በስልጣኑ ነፍሱን ከሥጋው የለየበት ምክንያት ይሄ ነው። ዲያብሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር በመስቀል ላይ አምላኬ አምላኬ ለምን ተውከኝ ብሎ ሲናገር ሲሰማው አንዱ ለአቅርቦተ ሰይጣን ስለሆነ ይህን ተናገረው። አይማ ፍጡር ነው ማለት ነው ብሎ ዲያብሎስ መጣ። በአራቱ ማዕዘን ነፋስ ተለቀቀበት። ዲያብሎስ ቆመ። ስለዚህ ለፍርድ መጣ ዲያብሎስ። አዳም አለ። ራሱ ዳኛው ኢየሱስ ክርስቶስ ነው። የአዳምን ፋይል የያዘው፣ የአዳምን ጉዳይ ይዞ የቀረበው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ፈራጁ ራሱ፣ ዳኛው ራሱ ነው። መስቀል ላይ ይሄ ችሎት ተካሂዷል። ዝግ ችሎት በሉ፣ ዝግ ችሎት። ዓለም ጨልሞ፣ ወጸልመ ኩሉ ዓለም፣ ዓለም በሙሉ ጨለማ ሆኖ የአዳም ጉዳይ የእኛ ጉዳይ እየተመረመረ ነው። የአዳም ፋይል ተዘግቶ ወደ መዝገብ ቤት የሚመለስበት፣ ለአንዴና ለመጨረሻ ጊዜ ፍርድ የሚሰጥበት፣ አዳም ከዛ በኋላ በዛ በደል የማይጠየቅበት ጉዳይ የተፈጸመበት ዕለት ነው፣ ዕለተ ዓርብ ማለት። ልብ በሉ። ዛሬ ማንም በአዳም በደል አይጠየቅም። ማናችሁም ማናችሁም፣ እኔ፣ ሁላችንም አዳም ዕፀ በለስን በበላበት ኃጢአት አንጠየቅም። የምንጠየቀው በራሳችን ኃጢአት ነው። በግላችን ኃጢአት የምንጠየቀው። ያኛው በጌታ ደም ታጥቦ ተንዷል፣ ደቆበታል ክርስቶስ። ያ በደል፣ የዓለም ሕዝብ በደል ተሰብስቦ የጌታ ጫንቃ ላይ ሲያርፍ አካሉን ያደቀዋል። ጅራፉ ብቻ ነው፣ ጥፊው ብቻ ነው፣ መስቀል ተሸክሞ መውደቁ ብቻ ነው። የእኛ ኃጢአት ከአዳም ሲወርድ ሲዋረድ ሁላችን ላይ ሊያርፍ የነበረው ኃጢአት፣ የብሉይ ኪዳን ሰዎች ላይ አርፎ የነበረው ኃጢአት፣ ያ ሁሉ ተሰብስቦ ክርስቶስ ላይ ያርፋል። ነቢዩ ኢሳይያስ ይህንን ትንቢተ ኢሳይያስ ላይ ምዕራፍ 53 ላይ ቁልጭ አድርጎ አስቀምጦታል። በደላችንን በእርሱ ላይ አኖረ ይላል። ምናችንን በእርሱ ላይ አኖረ? ምናችንን? በደላችንን በእርሱ ላይ ምን አለ? በደል ቁስ ነው እንዴ? በደል ቁስ ነው? አካል አለው፣ ቦታ ይይዛል፣ ምድገት አለው። ልክ እንደዚህ መጽሐፍ ተወስዶ የሚቀመጥ ነገር ነው። በደል ቁስ ነው ወይ? አያችሁ፣ ፍጡር ይህንን ነው መመርመር የማይችለው። ፍጡር ቢሰቀል ኖሮ በደል መሸከም አይችልም። ለምን? ፍጡር ነው፣ ግዙፍ አካል ነው ያለው። ክርስቶስ ግን በአምላክነቱም ጭምር ረቂቅ ስለሆነ፣ ሥጋ መልበስ ብቻ አይደለም፣ ሰው የሆነ አምላክ ስለሆነ በደል ይመረምረዋል።
በደልን መያዝ ይችላል። በደልን መጨበጥ ይችላል። በደል ለእሱ ረቂቅ አይደለም፣ ለእሱ ግዙፍ ነው። ስለዚህ በደል እሱ ላይ አረፈ፣ ጫንቃው ላይ አረፈ፣ ተሸከመው፣ አደቀቀው፣ አደቀቀው። የሁላችን ለዚህ ነው ክርስቶስ መስቀል ላይ የሚያደርጉትን አያውቁምና ምን በላቸው ይቅር በላቸው የሚለው ቃል የተናገረው ለዚህ ነው። አካሉ ደቆ ነበር። ተመልከቱ፣ ሰው ሲደክም ሲደክም ቃል ማውጣት አይፈልግም። Energy ውን መቆጠብ ይፈልጋል። ኃይሉን መቆጠብ ይፈልጋል። የታመመ ሰው በጣም እየተሸነፈ ሲሄድ ምናልባት ውሃ ብሎ አይጠይቃቸውም። ምልክት ነው የሚሰጣቸው። የሚጠጣ ምልክት ያሳያቸዋል። ውሃ ብሎ ከተናገረ ነፍሱ ከስጋው ልትለይ ትችላለች። ኃይሉን መቆጠብ ይፈልጋል። በጣም የሚገርመው ክርስቶስ ግን እየሞተ እየሞተ ነፍሱ ከስጋው ልትለይ እየቀረበች መናገር እያቃተው በስጋው በሰውነቱ እየደቀቀ እያለቀ ነፍሱ ከስጋው ትንፋሹ ይሄ ሰብአዊ ትንፋሽ የምንለው እሱ እልም ልትል እየደረሰች እንኳን እየጓጎረ ግን የሚያደርጉትን አያውቁምና ምን በላቸው ይላል። አስገራሚ ነው። ይሄ ከራስ ፀጉሩ እስከ እግር ጥፍሩ ድረስ ያለው የአካሉ ኃይል ለይቅርታ የተሰዋ ለይቅርታ የተቃጠለ ይሄ አሁን ይቅርታ ማድረግ እኔና እናንተ ለታሪክ እንኳን ይቅርታ ማድረግ አቅቶን ሀገራችን ውስጥ የሚፈጠረውን ትመለከታላችሁ። በማናውቀው ታሪክ፣ ባልነበርንበት ታሪክ እገሌ ይህን አድርጓል በሚል ታሪክ ትውልዱ እየተጣላ ነው። ትውልዱ ቂም ይዟል። በታሪክ ባልነበረበት ታሪክ ቂም ይዟል። ክርስቶስ በታሪክ አይደለም ይቅር ያለው። ከሙታን ተለይቶ ከተነሳ በኋላ ይቅር ቢል ኖሮስ? እስኪ እንዲጠይቁ በሳምንቱ በቃ ይቅር ብያቸዋለሁ፣ ምንም ማለት አይደለም። ባለፈው የቸነከራችሁኝ ያው ጥሩ አይደለም የሰራችሁት፣ ግን ያው አሁን ችንካሩ ቁስሉ ስለደረቀ ደህና ነኝ፣ ስለዚህ ይቅር ብያቸዋለሁ ቢል ኖሮ ይገርም ነበር። ችንካሩ ሳይወልቅ ደሙ ሳይደርቅ እየሞተ ነፍሱ ከስጋው ከመለየቷ በፊት የተናገረው ቃል የሚያደርጉትን አያውቁምና ምን በላቸው ለአሁን ይቅርታ ያደረገው ከመስቀል ሳይሆን ከመስቀል ሳይሆን መከራ ውስጥ ሆኖ ጅራፉ ላይ ያለው የግርፋቱ ቅዝቃዜ ሳይለቀው የችንካሩ እጁን እየቀደደው እላዩ ላይ ያለው የእሾህ አክሊል የራስ ቅሉን እየቀደደው እየገባ እሾሁ እንዲህ እየሆነ እየቃተተ እየደከመ በሰውነቱ እየተሸነፈ ወደ ሞት እየሄደ እያለ የሚያደርጉትን አያውቁምና ይቅር በላቸው በእኛ በደል እየደቀቀ።